የራስን ስሜት አሸንፎ ድጋፋችንን ለሚፈልጉ ሁሉ አለሁላችሁ ማለት አስደናቂ ምግባር ነው። ለመስጠትና የበጎነት ተምሳሌት ለመሆን ደግሞ የተትረፈረፈ ሀብት ባለቤት መሆን ሳይሆን ሰው መሆን ብቻ በቂያችን ነው። በጎ የማድረግ ፍላጎታችን እውነተኛ ሆኖ ግራና ቀኛችን ላፍታ ብናማትር በእጃችን ያለውና ማበርከት የምንችለው ነገር ሁሉ አያሌ ሲሆን ድጋፋችን የሚፈልጉ ደግሞ እጅግ በርካቶች ይሆናሉ። በጎነት ወይንም ደግሞ ለሌሎች መኖር ማለት ከውስጥ የሚመነጭ የሰብአዊነት መገለጫ ጥግ ነው። ለሌሎች መኖር ደግሞ የፍቅርና የሰብአዊነት መገለጫም ሞገስ ነው። ከራስ አልፎ ሌሎችን ለበጎነት ለማነሳሳት መተባበር የስሜት ከፍታው የላቀ ይሆናል። ድጋፋችንን ለሚፈልጉ ወገኖቻችን ሁሉ አስቀድሞ መድረስ መቻል አንድም ማህበራዊ ኃላፊነታችን በተግባር መወጣት ሲሆን የህሊና እርካታውም ቢሆን በዋጋ የሚተመን አይደለም። ወገን ለወገን ደራሽነቱን ለዓመታት በተግባር ያስመሰከረው የኢትዮጵያውያን የመረዳዳት ባህል ደግሞ ለዚህ የበጎነት ምግባር መገለጫ ተደርጎ የሚወሰድ ነው። አንድ ማሳያ ልጥቀስ። ዓለምን አዳርሶ በመላው ኢትዮጵያውያን የተከሰተው የኮሮና ቫይረስ የብዙዎችን የኑሮ መሰረት ሲያንገዳግድ ቀድመው የደረሱላቸው ኢትዮጵያውያን በጎ አድራጊዎች ናቸው። ሰላም የተወደዳችሁ በያላችሁበት እንደምንውላችኋል። የዛሬ ጳጉሜ 2 2012 ዓ.ም ዜናዎቻችን በጎነት ላይ እንዲያተኩሩ ፈቅደናል። አብራችሁን እንድትቆዩም እንጠይቃችኋለን። አበይት ነጥቦቹን ግን ላስተዋውቃችሁ። በበጎ ፈቃድ አገልግሎት ዘርፍ የሚፈለገው ስኬት እንዲመጣ ዘርፉን በፍኖተ ካርታና በእቅድ መምራት እንደሚገባ የማህበረሰብ ጥናት ምሁራን ይናገራሉ። በወርሃ ጳጉሜ ለተቸገሩ ወገኖችም የሚደረገው ድጋፍ ተጠናክሮ እንዲቀጥል ከተፈለገ በጎ ፈቃደኛ ወጣቶቹ ጥሪያቸውን እያስተላለፉ ነው። በኢትዮጵያ እየተገባደደ ባለው የ2012 ዓ.ም ሲከሰቱ የነበሩ ችግሮች ተፈተው በ2013 አዲስ ዓመት ሰላምና አንድነት እንዲሰፍን የበኩላቸውን እንደሚወጡ ደግሞ በተለያዩ የስራ መስኮች የተሰማሩ ነዋሪዎችን አነጋግረናል። እንደዚሁም በከተሞች አካባቢ የሚስተዋለውን የጎዳና ልጆች ሕይወት ለመቀየር ግለሰቦች ተሳታፊ ቢሆኑ ውጤት እንደሚያመጣ መገለጹ የተመለከተም ዘገባ አጠናቅረናል። ሰለሞን ኃይለ ኢየሱስ ከዚህ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈውን ዜና እመራለሁ። አብራችሁን ቆዩ። ቀዳሚ የምናደርገው በአማራ ክልል ለሰላም መስፈን አስተዋጽኦ ላበረከቱ አካላት እውቅና የመስጠት ስነ ስርዓት በባህር ዳር ከተማ እየተካሄደ ነው። በስነ ስርዓቱም የአማራ ክልል ርዕሰ መስተዳደር ተመስገን ጥሩነህ፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ እንደዚሁም የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሐሰን ተገኝተዋል። እንደ ሪፖርተራችን ይሄነው ዋጋቸው ዘገባ መድረኩ ሁሉም አካል ለሰላም መስፈንና ለሕግ የበላይነት መረጋገጥ ቅድሚያ ሰጥቶ እንዲሰራ ለማሳሰብ ያለመ ስለመሆኑ ተገልጿል። በሌላ ዜና የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ርዕሰ መስተዳድሩ በአዲሱ ዓመት የክልሉን ሰላም በማረጋገጥ ልማትን ማስቀጠል እንደሚገባ በመልእክታቸው ገልጸዋል።
ለአዲሱ ዓመት ዋዜማ በሰላም አደረሳችሁ ማለት እፈልጋለሁ። እንግዲህ የአማራ ብሔራዊ ክልላዊ መንግስት በ2012 ዓመተ ምህረት የነበረውን ዓመት በጣም ስኬታማ ዓመት ነው ብለን የምንወስደው ነው። ለኛ 2011 ከነበረው ዓመት ጋር ስናወዳድረው ማለት ሰላም ምን ያህል ለክልላችን አስፈላጊ እንደሆነ፣ ያለ ሰላም ልማት እንደሌለ፣ ያለ ሰላም ማህበራዊም ኢኮኖሚያዊ ልማትም እና ሌሎች የመልካም አስተዳደር ችግሮችን መፍታት እንደማይቻል፣ ስለ ኢንቨስትመንት ማሰብ እንደማይቻል የተማርንበት እና ከዚያም ተምረን ችግሮቻችንን ቀርፈን አሁን ለደረስንበት ደረጃ ደርሰናል። እጅግ በጣም ሰላማዊ ክልል ነው ያለን። ለዚህ ለሰላሙ ደግሞ አስተዋጽኦ ላበረከቱ የህብረተሰብ አካላት በሙሉ በዚህ አጋጣሚ ምስጋናዬን በድጋሚ ማቅረብ እፈልጋለሁ። መልካም አዲስ ዓመት እመኛለሁ።
በተመሳሳይ ዜናም የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ እንኳን ለ2013 ዓ.ም አዲስ ዓመት አደረሳችሁ ሲሉ መልእክታቸውን አስተላልፈዋል።
ለተከበራችሁ የሀገራችን ሕዝቦች፣ የተከበራችሁ የክልላችን ነዋሪዎች፣ እንዲሁም በመላው ዓለም የምትገኙ ኢትዮጵያውያን 2012ን በሰላም ሸኝታችሁ ለ2013 ለአዲሱ ዓመት እንኳን በሰላም አደረሳችሁ ለማለት እፈልጋለሁ። አዲሱ ዓመት ስናከብር እያጡትንም በማሰብ መሆን እንዳለበት፣ እንደዚሁም ዓመታዊ ትላልቅ ጉዳዮቻችንም በመግባባት፣ በመስማማት፣ በጋራ ሆነን ተቀናጅተን የምናሳካበት፣ ግጭቶች ግን ተወግዶ ሰላም የተረጋገጠበት፣ ቂምና ቁርሾ ጠፍቶ ፍቅር የነገሰበት፣ በጋራ ጥረት ድህነታችንን ታሪክ የምናደርግበት ዓመት እንዲሆንላችሁ ብልጽግና እመኝላችኋለሁ። መልካም ዓመት በዓል ይሁንላችሁ።
የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪንም የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ርዕሰ መስተዳድሩ በአዲሱ ዓመት ከባለፈው ስህተታችን በመማር እንደዚሁም ጠንካራ ክንውኖችን በማጎልበት ኃላፊነታችን ልንወጣ ይገባል ብለዋል በመልእክታቸው።
ከሁሉ አስቀድሜ እንግዲህ እንኳን ለ2013 የዘመን መለወጫ በዓል በሰላም አደረሳችሁ ለማለት ፈልጋለሁ። የ2013 ዓመት የብልጽግና፣ የሰላም፣ የደስታ፣ የጤና እንዲሆንልን እመኛለሁ። እንግዲህ ሁላችንም እንደምናውቀው በአዲስ ዓመት አዲስ መንፈስ ተላብሰን አዳዲስ ስራዎችን የምንሰራበት ዘመን ነው። በ2012 ዓ.ም. ያቀድናቸውና ያላሳካናቸው፣ ልክ እንደዛው ደግሞ በ2012 ዓ.ም. የታዩብንን ድክመቶች ቀርፈን ጥንካሬዎቻችንን ደግሞ ይዘን የምንጓዝበት ጊዜ ስለሆነ ካለፈው ከ2012 ዓ.ም. ትምህርት ወስደን በ2013 ዓ.ም. የተሻለ ስራ በግለሰብ ደረጃ፣ በቡድን ደረጃ፣ በሀገር ደረጃ የምንሰራበት ዘመን እንደሚሆን አምናለሁ። ስለዚህ እንግዲህ በዚህ አጋጣሚ ሁሉም ኢትዮጵያውያን ባሉበት አካባቢ ይሄ የዘመን መለወጫ በዓል የደስታ እንዲሆንላችሁ እመኛለሁ።
ተመልሰናል። ከዜናዎቻችን ጋር ስላላችሁም አብዝቶ ደስ ይለናል። ይቀጥላሉ ጉዳዮቻችን። አሮጌው ዓመት አልፎ አዲሱ ሲተካል በኑሮና በራስ አንድ እርምጃ ወደፊት ለመራመድ እቅድ ማውጣት ተለምዷዊ ተግባር ነው። 2012 የታቀዱ እቅዶች አፈጻጸምና ለ2013 ደግሞ ምን እየታቀዱ እንደሆነ ባልደረባችን ንብረት የተሆነ በተለያዩ የሙያ ዘርፎች ከተሰማሩ ሰዎች ጋር ቆይታ አድርጎ ነበረ። እስኪ ተከታተሉትና እንመለስ።
አሮጌው ዓመት አልፎ አዲሱ ሲተካ አዲስ ተስፋ የሚሰነቅበት፣ በኑሮና በስራ አንድ እርምጃ ወደፊት ለመራመድ እቅድ የሚያዝበት ነው። ኢትዮጵያውያንም ከጭጋጋማው የክረምት ወቅት ሲሻገሩ ችግሮችን ከአሮጌው ዓመት ጋር ወደ ኋላ ጥለው አዲስ ዓመትን ሲቀበሉ እቅድ በአዲስ መልክ ያወጣሉ። ጋዜጠኛ ጥበቡ በለጠም 2012 ላይ የቱሪስት መስህብ ቦታዎችን ለዓለም የማስተዋወቅ እቅድ አስቀምጦ ዓመቱን እንደተቀበለው ያስታውሳል።
ቅዱስ ላሊበላን አብያተ ክርስቲያናት ታሪክ documentary ፊልም ሰርቼ ነበር። አንድ ዓለም አቀፍ documentary የአክሱምን፣ የሀረርን፣ የጎንደርን እንደዚህ የተሰሩ ነበሩ እና ዘንድሮ እንደዚህ አይነት documentary ዎች አንድ ሁለት የመስራት ፕሮጀክት ነበረኝ።
የስነ ልቦና ባለሙያው ኖህ ውብሸት ደግሞ 2012ን ከዓመት በፊት ሲቀበል የስነ ልቦና ሙያን የሚያሳድጉ ጽሑፎችን ማውጣትና ትምህርት መጀመርን አቅዶ ነበር።
ትምህርት ጀምሬያለሁኝ። ይሄ አንዱ ትልቅ ጥሩ ነገር ነው። ያንን ማስጨረስም ትልቅ ነገር ነበረ። ያንን የማስጨረስ ስራ ሰራ ነበረ።
ሁለተኛ ደግሞ ጽሁፎችን የመጻፍ እቅድ የመጀመር እቅድ ነበረኝ። በርካታ ጽሁፎችን ለመጻፍ ሞክሬያለሁ በአማርኛ የሚወጡ።
ዓመቱ በኮሮና ወረርሽኝ ምክንያት በተጽዕኖ ውስጥ ያለፈ በመሆኑ የታቀዱ እቅዶችን ለመፈጸም አዳጋች እንደነበረ ይጠቀሳል።
በሀገራችን ውስጥ የተከሰቱ ግጭቶች እና ከዛም ኮቪዱም እንደዚህ መጣ። ብቻ እነዚህ አብረውኝ ሊሰሩ የሚችሉ ተቋማትንም እጅ እግር ስለያዘ በዛ ምክንያት እነዚህ አልተሳኩም።
የመደበኛ ስራችንን ትተን እስካሁን ድረስ ያለሁት ኮቪድ-19ን የሚከላከል የ task force ግብረ ኃይል ውስጥ ስለገባው እነዚ አይነት ነገሮች የተወሰነ መልኩ የመንገጫገጭ ነገሮች አላቸው።
የስነ ልቦና ባለሙያው ኖህ ውብሸት ለስነ ልቦና ሙያተኞች አጋዥ የሚሆኑ መጻሕፍትን ለንባብ ማብቃት 2013 አዲስ ሆኖ ሲመጣ ያስቀመጠው እቅድ ነው።
ትምህርታዊ ይዘት ያላቸው በርካታ መጽሐፍት የሉንም። በጣም በሚያስቆጭ መልኩ በተለይ በሀገራዊ ቋንቋዎች የሉንም። ስለዚህ እዛ ላይ በጣም ትኩረት አድርጌ የምሰራ ይሆናል።
ጋዜጠኛ ጥበቡ በለጠ ደግሞ የናይል ተፋሰስ ሀገራት የጋራ ሀብታቸውን በጋራ መጠቀም ላይ ትኩረቱን አድርጎ የሚወጣ መጽሔትን ዳግም የማስጀመር እቅድን አስቀምጧል።
Cooperative Water የሚል የጆርናል የመጽሔት ከዚህ ቀደም ማሳተም ጀምሬ ነበር እና በልዩ ልዩ ውጫዊ በሆነ ችግር እሱን እንዳቆም ስለተደረገ 2007፣ 2013 ሰላም ከሆነች ሀገራችን እሱን እንደገና የአባይ ተፋሰስ 10ሩ ሀገራት ላይ ያለውን ማሳተም እጀምራለሁ። ያው ከሚዲያው ጋር በተገናኘ ህይወቴ እሱ ነው። ከዛ ውጭ ህይወት የለኝም።
የተሻለ ነገር ለማየት የሚወጡ እቅዶች እንዲሳኩ ኢትዮጵያውያን አንድነትን በማጠናከር ዓመቱን በፍቅር ሊያሳልፉ እንደሚገባ ጋዜጠኛ ጥበቡ ምኞቱን ይገልጣል።
2013 የተሻለች ሀገር በአንድነት በህብረት ሁላችንም የምንማማርባት፣ አጥፊውም ይቅርታ ጠይቆ እንደዚህ የይቅርታ ዘመን ሆኖ ትልቋን ሀገር የምናይበት እንዲሆን እመኛለሁ።
በዓመቱ የተከሰቱ ፈታኝ እውነቶችን ከአሮጌው ዓመት ጋር ወደ ኋላ በመጣል በአዲስ ዓመት አንድ እርምጃ ወደፊት ለመራመድ አዲስ አስተሳሰብና እቅድ ከሁሉም ይጠበቃል።
በተገባደደው 2012 ዓመት ጠቅላይ ሚኒስትር አብይ አህመድ የተሸለሙት የሰላም ኖቤል ሽልማት በኢትዮጵያ ሰላም እንዲሰፍን ወሳኝ ሚና እንደሚጫወት በወቅቱ መገለጹ የሚታወስ ነው። ታዲያ ሪፖርተራችን ቶማስ ኃይሉ በወቅቱ ጠቅላይ ሚኒስትር አብይ አህመድ የተሸለሙት የኖቤል ሽልማት ምን መልክ ነበረው የሚለውን ወደኋላ መለስ ብሎ በሚከተለው ዘገባው ያስቃኘናል።
ሰላም መስፈን አስተዋጽኦ ላበረከቱ ግለሰቦችና ተቋማት እውቅና የሚሰጠው የሰላም ኖቤል ሽልማት የተገባደደው የኢትዮጵያውያኖች 2012 ዓ.ም ጠቅላይ ሚኒስትር አብይ አህመድን 100ኛው ተሸላሚ ሎሬት አድርጎ ያለፈበት ክስተት ዋነኛው ነበር። ይህ ታዲያ ጠቅላይ ሚኒስትሩ በተለይም ወደ ስልጣን ከመጡ ጀምሮ ስለ ሰላም መረጋገጥ ያከናወኗቸው በርካታ ተግባራት በዋነኝነት ተጠቃሾች ነበሩ።
The Nobel Peace Prize for 2019 to Ethiopian Prime Minister Abiy Ahmed.
የ2019 የኖቤል ሰላም ሽልማት ለኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ሆኗል። የጠቅላይ ሚኒስትር አብይ ይህ ሽልማት ሶስት ወሳኝ ስኬቶችን መሰረት ያደረገ ነው። የመጀመሪያው በኢትዮጵያና ኤርትራ መካከል ለሰፈነው ሰላም ላበረከቱት አስተዋጽኦ ሲሆን፣ ሁለተኛው ደግሞ ተቋማት እንዲገነቡ በማድረግ ለዴሞክራሲ ግንባታ ለተጫወቱት ሚና ነው። ሶስተኛው ደግሞ በምስራቅና ሰሜን ምስራቅ አፍሪካ ሰላምና እርቅ እንዲመጣ ላበረከቱት ወሳኝ አስተዋጽኦ ነው።
በኖርዌይ ርዕሰ መዲና ኦስሎ በተካሄደው የሽልማት ስነ ስርዓቱ ላይም ታዲያ ሰላምና እርቅን ለማምጣት ጠቅላይ ሚኒስትሩ የተጓዙባቸውን ውጣ ውረዶች በሚያሳዩ ሀረጎቻቸው በታጀቡ ንግግራቸው ውስጥ የሰላምን አስፈላጊነት አጉልተዋል።
Peace is a labor of love. Sustaining peace is hard work. Yet we must cherish and nurture it.
ሰላም የፍቅር ዋጋ ነው። ሰላምን ማረጋገጥ ብዙ ስራ ይጠይቃል፣ ግን መንከባከብና አጥብቆ መሻትን ይፈልጋል።
It takes a few to make war, but it takes a village and a nation to build peace.
ጦርነትን ለመፍጠር ጥቂት ጊዜ ብቻ ይበቃል።
For me, nurturing peace is like planting and growing trees.
ሰላምን ለማምጣት ግን ከመንደር እስከ ሀገር መተባበርን ይጠይቃል።
Just like trees need water and good soil to grow, it requires unwavering commitment, infinite patience, and goodwill to cultivate and harvest its dividends.
ለእኔ ሰላምን መሻት እጽዋትን እንደ መትከልና እንደ ማሳደግ አይነት ነው። እጽዋት ውሃና ጥሩ አፈር ለማደግ እንደሚፈልጉ ሁሉ ሰላምን ለማምጣት የማይናወጥ ፍላጎት፣ ትዕግስትና በጎ ፍቃድ ውጤት ለማግኘት ያስፈልጋል።
የጠቅላይ ሚኒስትሩ የኖቤል ሽልማት ታዲያ አንድምታው ትልቅና ኢትዮጵያን በቀናይነት እንድትታይ ያደረገ ክስተት እንደሆነ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም መግለጻቸው ይታወሳል።
በግለሰብም ሆነ በአንድ አገር ሕይወት ውስጥ የተለየ ቦታ የሚይዙ ቀኖች አሉ። የዛሬው ቀን በእርግጥም ከነዚህ መካከል አንደኛው ነው። ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማትን በማሸነፍ የመጀመሪያው ኢትዮጵያዊ ሆነዋል።
ዜጎችም በወቅቱ የጠቅላይ ሚኒስትሩ የሰላም ሽልማት እንዳስደሰታቸው ገልጸዋል።
የተሰጣቸው የሰላም ኖቤል ሽልማት ለኢትዮጵያ ሕዝብ ብዙ ትርጉም አለው። ይህም ስንል የእሳቸው ሽልማት የጠቅላይ ሚኒስትሩ ብቻ ሳይሆን የጠቅላላ የኢትዮጵያ ሕዝብ አልፎም የአፍሪካ አልፎም የዓለም ሽልማት በመሆኑ በተለይ ለኢትዮጵያ በአፍሪካ ቀንድ አካባቢ ላሉ ሀገሮች ልዩ ትርጉም ይኖረዋል።
ሰላም እንግዲህ እንዲህ ነው። አንዱ ጋር ያለ ሌላው የሚጋራው፣ ብዙዎች የሚፈልጉት ነገር ግን ጥቂቶች የሚያገኙት ውድ ስጦታ መሆኑን በዓለም መድረክ ላይ ስለ ሰላም መረጋገጥ ብዙ ርቀትን የተጓዙት ጠቅላይ ሚኒስትር አብይ አህመድ በዓመቱ የሰላም ኖቤል አሸናፊ ሆነው የተመረጡበት ክስተት የጎላና አስደሳች ክስተትም እንደነበር በታሪክ ተከትቦ አልፏል።
እንኳን ለ2013 በሰላም አደረሳችሁ። አዲሱ ዓመት የሰላምና የፍትህ የብልጽግና እንዲሆንልን እንመኛለን። ራሳችን ከኮሮና ቫይረስ እንጠብቅ።
ተመልሰናል። 2012 ዓመት ኢትዮጵያ በህዋ ሳይንስ ዘርፍ ከምርምር ወደ ተግባር የተሸጋገረችበት የታሪክ አጋጣሚን ፈጥሮ አሮጌው ዓመት ሊባል ከጫፍ ደርሷል። ታህሳስ ወር የመጀመሪያ ሳምንት ወደ ህዋ የተላከችው ETRSS 1 ሳተላይት ውጤታማ በመሆኗም ለኢትዮጵያ የህዋ ሳይንስ ዘርፍ ተሳትፎ የመጪው ጊዜ ብሩህነቷን ማሳያ ተደርጎ ተወስዷል። ሪፖርተራችን ንብረት የተሆነ ከኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ዋና ዲሬክተር ዶክተር ሰለሞን በላይ ጋር ቆይታ አድርጎ ተከታዩን ዘገባ አጠናቅሯል።
2012 ኢትዮጵያውያን አብሮነትን አደጋ ውስጥ ሊጥሉ የሚችሉ ችግሮችን ቢያስተናግዱም ታምር ያስባሉ የድል አድራጊነት ማሳያዎችን ደግሞ ያስመዘገቡበትም ዓመት ሆኖ አምና ሊባል ከጫፍ ደርሷል። በዓመቱ ከተገኙ ድሎች በታህሳስ ወር 10ኛዋ ቀን ላይ ለመጀመሪያ ጊዜ ሳተላይት ወደ ህዋ የተላከበት ዕለት ሲሆን ኢትዮጵያም በመጀመሪያ ሙከራዋ ውጤታማነቷን ለዓለም አሳይታበታለች። የመጀመሪያዋ ሳተላይት ETRSS 1 ወደ ህዋ የተላከችበት ዕለት ለኢትዮጵያውያን የህዋ ዘርፍ ተሳትፎ የመጪውን ጊዜ ብሩህነት ያመላከተች ሆና ትጠቀሳለች።
ታህሳስ 10 እኛ ዓመታዊ በዓል አድርገን ነው የምናከብረው። በ discussion፣ በውይይት ትልቅ የሆነ ምዕራፍ ነው።
ኢትዮጵያ በህዋ ሳይንስ ከምርምር ወደ ተግባር የተሸጋገረችበት ዘመንን ለሚፈልግ ሁሉ ለመጀመሪያ ጊዜ ከሚል አገላለጽ ጋር 2012ን የድል ዓመት ሆኖ ያገኘዋል።
በዘርፉ ያለን ሰዎች ብዙ ጊዜ ስንመኝበት የነበረው ከአንድ ደረጃ ወደ ሌላ ደረጃ ህዋ ሳይንስ ምርምሩ ከምርምሩ ከንድፈ ሀሳብ ወደ ተግባር የተሸጋገረባቸው ዘመን ስለሆኑ ለልጆቻችን፣ ለልጅ ልጆቻችን፣ ለኢትዮጵያ ሕዝብ፣ ለወጣቱ በሙሉ ታሪክ አስቀምጦ እንደ ስፑትኒክ እንደ ራሽያው አስቀምጦ ያለፈበት ዘመን ነው።
ኢትዮጵያ የመጀመሪያዋን ሳተላይት ወደ ህዋ ስታመጥቅ በአንድ የሙከራ ስኬት ማስመዝገቧ ደግሞ ሌላ ሁለተኛ ድል ተደርጎ ይቆጠራል።
እኔ ሳተላይት launch ማድረግ አይደለም፣ ማምጠቅ አይደለም ትልቁ የኛ ድል ብለን የምናስበው፣ ለመጀመሪያ ጊዜ ያለምንም ችግር successful መሆኑ፣ ውጤታማ መሆኑ ነው። እናውቀዋለን እኮ እኛ ከመጀመሪያው ጀምሮ እንዴት እየሄደ እንደሆነ፣ ምን መሆን እንደሚል successful ግን something ሰው ነህና የሆነ ነገር ሊሆን ይችላል። ስለዚህ ያን ሁለተኛ እንደመወለድ ነው የምንቆጥረው።
ኢትዮጵያ በዓለም ፊት በግዝፈት እንድትቆም ካደረጉ የ2012 ክስተቶች ሌላኛው በስሟ ፕላኔትና ኮከብ እንድትሰይም ያገኘችው ድልም ተጠቃሽ ነው።
በኢትዮጵያ ስም ኮከብና ፕላኔት ሰይመናል። ከስንት ጊዜ ዓመት በኋላ ማለት ነው። ያ የህዋ ሳይንስ ምርምሩ ጅምሩ የተሻለ መሆኑ። ስለዚህ ዛሬ ከስንት ሚሊዮን ከስንት ሺህ በኋላ ብትል እነዛ አቦልና ቡና ብለን የሰየምናቸው ስሞች አሉ። በቃ አለቀ። የኢትዮጵያ ናቸው።
በህዋ ዘርፍ በዓመቱ የተመዘገቡ ውጤቶች ኢትዮጵያውያን እንደሚችሉ ለዓለም ያሳዩባቸው ወርቃማ አጋጣሚዎችንም ፈጥረዋል።
እስከምታመጥቅ ድረስ እኮ ሰው ማመን ይቸግረው ነበረ። ስለዚህ fact መሆኑን እውነታው ይቻላል እና ተችሏል። አየሁ፣ ያን አሳምነናል።
2012 አሮጌው ዓመት ሲባል ለኢትዮጵያ በህዋ ዘርፍ ጠንካራ፣ ተወዳዳሪና ተጽዕኖ ፈጣሪ የመሆን እቅድ መሰረትን ጥሎ በማለፍ ይታወሳል። በህዋ ዘርፍ የተጀመሩ ስኬቶች ለሌላ ድል የሚደረገውን ጉዞ ቀላል በማድረግ በቀጣዩ አዲስ ዓመትም ሁለተኛ ሳተላይት ለማምጠቅ እቅድ እንዲያዝ እድል ፈጥሯል።
በጎነት ላይ ትኩረታቸውን አድርገው ከዚህ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፉላችሁን ዜናዎቻችን በያላችሁበት እየተከታተላችኋቸው ነው። የበዓል ወቅት እርስ በርስ የመረዳዳትና የመተጋገዝ ኢትዮጵያዊ ባህል ጎልቶ የሚስተዋልበት እንደሆነ ይጠቀሳል። ታዲያ የበጎ ፈቃደኛ ወጣቶች ስብስብ የሆነው የሰብአዊ ድጋፍ ጥምረትም ዘወትር ለተቸገሩ ወገኖች የሚደረገው ድጋፍ እንዳለ ሆኖ በዓልን ለማክበር የተዘጋጀው ማህበረሰብ ለሌላው ሊያካፍል ይገባል ይላል። በወርሃ ጳጉሜ ለተቸገሩ ወገኖችም የሚደረገው ድጋፍ ተጠናክሮ እንዲቀጥልም በጎ ፈቃደኛ ወጣቶች ጥሪያቸውን አቅርበዋል። ባልደረባችን ሮዛ መኮንን ያነጋገረቻቸው እንከታተለው።
ወጣት አብል አሸናፊ የጤና ባለሙያ ነች። ከሙያዋ የሚተርፋትን ጊዜ ደግሞ ልባዊ እርካታን ይሰጠኛል በምትለው የበጎ ስራ ላይ ታውለዋለች።
ጤና መኮንን ነኝ። የምሰራበት መስሪያ ቤት አለኝ ራሴ የሆነ፣ ግን ከዛ ሰዓት ውጭ ያለኝን ጊዜ ነው እዚህ መጥቼ የማገለግለው። ስጦታ ይዘው የሚመጡትን ሰዎች በመረከብ፣ በመመዝገብ፣ ጭነቶቹን አውርዶ stores በማስገባት፣ በሚላኩበት ቦታ ደግሞ ጭነን እንደገና እንዲደርሱ በሚሄዱበት ቦታ እንዲደርሱ በማድረግ አግዛለሁ። ኖሮሽ ማድረግ ያልቻልሽውን ነገር በጉልበት ደግሞ ያንን ነገር የተጎዳው ሰው ጋር እንዲደርስ ማድረግ ማለት በቃ ትልቅ እርካታ ነው የሚሰጠው።
ወጣት አብል ተሳትፎ የምታደርግበት የሰብአዊ ድጋፍ ጥምረት በተለያዩ አጋጣሚዎች በሀገሪቱ በደረሱ አለመግባባቶች ለተጎዱ ዜጎች ከህብረተሰቡ እርዳታ በማሰባሰብ ከአዲስ አበባ ከተማ አስተዳደርና ቀይ መስቀልን ከመሰሉ ተቋማት ጋር በመተጋገዝ ተጎጂዎችን ይደግፋል። እስካሁን በኮቪድ ስርጭትና ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተገናኘ በተነሱ አለመግባባቶች ተጎጂ ለሆኑ የማህበረሰብ ክፍሎች ድጋፎችን ለግሷል።
የተለያዩ የምግብ እህሎችን ከ30 እስከ 40 የሚደርሱ አዲስ አበባ ዙሪያ ለሚገኙ ተቋማት የሚያስፈልጋቸውን ለወርም ይሁን ለ2 ወር የሚያገለግላቸው ከ600 ኩንታል በላይ የሚሆኑ የምግብ እህሎችን ለተለያዩ ተቋማት እንደዚህ ማድረስ ችለናል። ከድምፃዊ ሃጫሉ ሁንዴሳ ግድያ ጋር ተያይዞ ወደ ሀረር፣ ሻሸመኔ፣ ባሌ አካባቢ ድረስ ሁላ ማድረስ ቻለን። ከአዲስ ዓመት ከመግባቱ በፊት ወደ አፋርም እንደዚህ በጎርፍ ወደ ተጠቁት አካባቢዎች ያለንን ነገር ይዘን አቅም በመፈቀደ መጠን ለማድረስ በዝግጅት ላይ ነው ያለነው።
ጥምረቱ ከማህበረሰቡ የሚለገሰውን ከጥሬ ገንዘብ ውጪ የሆነ የምግብና አልባሳት ቁሳቁስ ድጋፎችን ይረከባል። በሀገር ፍቅር ቲያትር ቤት በጊዜያዊነት በማቆየት ወደ ተጎጂ አካላት እንዲደርስም ያደርጋል።
እነሱ ይህን ሀሳብ ሲያማክሩን ወዲያው ነው በቃ በጣም በደስታ የተቀበልናቸው። ምክንያቱም የቤቱ ማመሰራረት ከዚህ ጋር የተያያዘም ስለሆነ ልክ እንደነዚህ አይነት በጎ አድራጊ ሰዎች በጣም ሊበዙ ሊበራከቱ ይገባል።
በቲያትር ቤቱ ለተቸገሩ ወገኖች እርዳታውን ሲለግስ ያገኘነው ወጣት አይድሮስ አብዱረህማን ማህበረሰቡ ካለው ቀንሶ መስጠትን ባህሉ ሊያደርግ ይገባል ይላል።
ጓደኛማቾች ነን። ከሻይ ከምናምን ከመዝናናት ላይ ያ ነገርን አስቀርተን ለእንደዚህ አይነት ነገር ቢውል ብለን አስበን ነው ከኪሳችን ትንሽ ትንሽ እያዋጣን እያደረግን ነው። እንደ ሰውኛም ደግሞ ስታካፊ ነው ደስተኛ የምትሆኙ እንጂ ሰብስበሽው ደስታ አታገኝም እኮ። አካፍለሽ ግን የሆነ ሰው ሲደሰት ስታይ በዛ ሰው ደስታ አንቺ ትደሰቻለሽ።
የጳጉሜ ወርም ዘመንን ለመለወጥ የመሸጋገሪያ ወቅትና ለአዲስ ዓመት የሚኖርን ተስፋ መሰነቂያ እንደመሆኗ የበለጠ ልገሳ ሊደረግበት የሚገባው ወቅት ነው ይላሉ በጎ ፈቃደኞቹ።
የመጨረሻዋን ወር ጳጉሜ ወርን በቻልነው አቅም በልግስና በመልካምነት በመላው ኢትዮጵያ በተለያዩ ቦታዎች ላይ በተፈጥሮ አደጋ ምክንያት ችግር ላይ ለወደቁ ወገኖቻችን፣ አስቸኳይ የምግብ እርዳታ ለሚያስፈልጋቸው ወገኖቻችን ለበዓል ካዘጋጀው ወጪ ላይ 10%ቱን ቢያንስ ሰው ቢያውለው።
የኢትዮጵያ ሕዝብ ሁሌም ደግ ነው የሚባለው በስም ብቻ አይደለም። ምክንያቱም ደግነቱን እዚህ በመምጣት ብቻ ሳይሆን የሚያሳየው ጎረቤት ውስጥ የተቸገሩትን ሰዎች በመርዳት፣ ሁሌም ሀዘንና ደስታን share በማድረግ የምንታወቅ ሕዝቦች ነን። Still ም ያለ ነገር ነው። ይሄ በሰፊው እንዲቀጥል ነው።
በጎ ፈቃደኞቹ የመንፈስ እርካታን አስቀድመው ለተቸገረ ወገን ለመድረስ ደፋ ቀና ማለታቸውን ከጀመሩ ሰነባብተዋል። የእነርሱ ድጋፍ የታለመለትን ግብ መምታት የሚችለው ግን ህብረተሰቡ የእርስ በርስ አለመግባባቶችን ወደ ጎን ብሎ ሊፈጠሩ የሚችሉ ችግሮችን መቅረፍ ሲቻል ነው።
እስከዛው ግን የማህበረሰቡ ድጋፍ ይህን መሰል በጎ አድራጎት ላይ ለተሰማሩ ተቋማት ተጠናክሮ ሊቀጥል እንደሚገባ ይታመናል።
Unka mucuku cusba sanataha iyalisin sugseh ene.
Lamman fikita manke sidohu unka mucukalline gufse hada.
2013-ka waxaan rajaynaynaa barwaaqadii aanu labadan sano ku soo jirnay iyo nabaddii iyo farxaddii iyo istireex inay horey noogu sii socdaan.
ተመልሰናል። ይህ ኢቲቪ አራት ማዕዘን ዜናችን ነው። በኢትዮጵያ እየተገባደደ ባለው የ2012 ዓመት ሲከሰቱ የነበሩ ችግሮች ተፈተው በ2013 ደግሞ ሰላምና አንድነት እንዲሰፍን የበኩላቸውን እንደሚወጡ በተለያዩ የስራ መስኮች የተሰማሩ የአዲስ አበባ ከተማ ነዋሪዎች ተናግረዋል። አስተያየቶቹን ሪፖርተራችን ቶማስ ኃይሉ እንደሚከተለው አሰባስቧቸዋል።
ያው ያለንበት ሰዓት ትንሽ አሳሳቢ ስለሆነብን ፍቅር፣ ሰላም ለጤና መልካም አዲስ ዓመት እመኛለሁ ለኢትዮጵያ፣ ለሕዝቦቿ ሁሉ ይህንን አሰቃቂ ወራት በጤና እንድትሻገረው። ያው መልካም ነገር ይዞ ከመጣ በይበልጥ እኔ ብቻ ደስታው ራሱ እንዴት ብዬ መግለጽም አልችልም። አዲስ ዓመት አሁን 2013 ያለንበት 2012 ነው። እንግዲህ 2012 ላይ እንደሚታወቀው ሁሉም ነገር እኔ ለራሴ አሁን ትምህርት ተቋርጦ ምናምን በዛ ምክንያት ስለመጣሁ አሁንም በሽታው ከልቶ ይህ በሽታ ከሄደ በኋላ እኔ ወደ ትምህርቴ እንድመለስ መልካም ነገር ቢያመጣል ብዬ እመኛለሁ።
ስሜ ይፍቱ ይባላል። ስራዬም እንግዲህ ቤተሰብ ለማገዝ ሚዛን እንሰራለን። ለአዲስ ዓመት የምመኘው ጤና፣ ፍቅር፣ ሰላም እንኳን ለሚያውቁኝና ለማውቃቸው ዘመዶቼ በሙሉ እንኳን ለአዲስ ዓመት በሰላም አደረሰ እላለሁ። ዓለማችን ደግሞ ይህንን ኮሮና በሽታ ፈጣሪያችን አጥፍቶ በህብረት እንድንሰራ እንድንገናኝ እፈልጋለሁ። አንደኛ ይሄ ኮሮና ቫይረስ ገባ፣ እጃችንን በተደጋጋሚ መታጠብ፣ ርቀታችንን መጠበቅ፣ ማክስ ማድረግ፣ በዜናና መንግስት የሚነግረንንም ነገሮች ማዳመጥ መተግበርም ይገባናል። እናም እጃችንን በደንብ ማንታጠብበት ቦታ ከሆንን ሳኒታይዘር ይዘን መጓዝ አለብን። ይሄ ኮሮና ጠፍቶ ልጆችም እንደ በፊት አብረው እንዲሆኑ።
ለኢትዮጵያ የምንፈልገው ሰላምና ጤና ነው ለሕዝቦቿ። የኮሮና ጠፍቶ በሰላም ያኛው አዲስ ዓመት ሲመጣ በሰላም ጤናና ሰላም እንዲኖረን ነው የምንፈልገው። ዋናው እሱ ነው። ለአዲስ አበባ ለሕዝቦቿ ሰላምና ጤና መረጋጋትን ነው የምመኘው። ሰርቼ ማደግን እፈልጋለሁ። ጥሩነትን እፈልጋለሁ። አሁን ከምሰራው ስራ ሌላ ስራ የተሻለ ስራ እንዳገኝ እፈልጋለሁ። ሰርቼ መለወጥ ነው የምፈልገው ከዚህ በኋላ ማለት ነው። ወጣትነት መስራት ነው የሚያስፈልገው እንጂ ማለት ነው ይሄ መቦዘን እንትን ማለት ስራ ፍትቶ መቀመጥ አይደለም። በአሁን ሰዓት ሰላም ነው ሀገራችን፣ ተመስገን ጌታዬ። መስራትና መለወጥ ነው የምንፈልገው በአሁን ሰዓት እና እግዚአብሔር ፈጣሪ ህዝቦቿንና ኢትዮጵያን ይጠብቃት።
እኔ በአዲሱ ዓመት ያው አዲስ ራዕይ፣ አዲስ በቃ እንደ ህልም ታይቶ እንደ ህልም በቃ ደርሶ አሁን ራዕይ እንደምታየው ጥሩ አይነት ለውጦችን፣ ማስማማትን፣ አንድነትን፣ ፍቅርን፣ ከጥላቻ ይልቅ መከባበርን፣ ከመጠላላት ይልቅ መፈቃቀርን እመኛለሁ። በአዲሱ ዘመን ለውጥ እኛ ሁላችንም ተከባብረንና ተመካክረን የምንሰራባትን ስራ የሁላውም ብዙ ዜጎች አሉ። ስራ አጥ ለምሳሌ ብዙ ተቀምጦ እንትን ብሎ የሚያድሩ አሉ። አንተን በሰው ላይ እየለመኑ እንትን የሚሉ አሉ። የሁላ ስራ አጡ ጠፍቶ ሁላችንም የስራ ይዘት ይዘን በአዲሱ ለውጥ ተመካክረን በጥላቻና በእንትን የተመቃቀረውን ነገር ጥለን በአዲሱ ዓመት አዲስ ለውጦችን እንፈልጋለን።
የተቀዛቀዘው የቱሪዝም ዘርፉ እንዲያንሰራራ ለማድረግ የጎብኚዎች ቅድመ ጥንቃቄ መመሪያ ተዘጋጅቶ በአዲሱ ዓመት እስከ ህዳር ወር ድረስ ጎብኚዎችን ወደ ኢትዮጵያ ለማምጣት ጥረት እንደሚደረግ የቱሪዝም ኢትዮጵያ ጽሕፈት ቤት አስታወቀ። ከ2012 ዓመት አጋማሽ ጀምሮ በኮሮና ቫይረስ ወረርሽኝ ሳቢያ ቱሪዝሙ ክፉኛ በመጎዳቱ የሀገሪቱን ገቢ አሳጥቷል። በርካታ የዘርፉ ተዋናያንንም ለኪሳራ መዳረጉም የሚታወስ ነው። ይመራደም በጉዳዩ ዙሪያ ተከታዩን አጠናቅሯል።
የአንድ የአስጎብኚ ድርጅት ባለቤት የሆኑት አቶ መሐመድ ናስር እርሳቸውን ጨምሮ በስራቸው ያሉ 10 ሰራተኞች የኑሮ መተዳደሪያቸውን ለዓመታት በአስጎብኝነት ዘርፍ አድርገዋል። ይሁንና በአሁኑ ወቅት በኮሮና ቫይረስ ወረርሽኝ ምክንያት የቱሪዝም ዘርፉ ክፉኛ በመጎዳቱ ኑሯቸውንም ለመምራት ችግር ውስጥ እየገባን ነው ይላል።
Especially በአስጎብኚነት የስራ መስክ ተጽዕኖ ከፍተኛ ነው። Almost 100% ልትለው በምትችለው ደረጃ ስራ ቆሟል።
ጎብኚዎችን በብዛት ወደ ኢትዮጵያ የሚልኩ የውጭ ሀገራትም በኮሮና ቫይረስ ወረርሽኝ በከባድ ሁኔታ የተጠቁ በመሆናቸው የሀገሪቱን ቱሪዝም በቶሎ ለማነቃቃት ከወዲሁ ካልታሰበበት ፈተና ሊሆን እንደሚችልም ነው አቶ መሐመድ ናስር የሚገልጹት።
ከ July፣ August የመሳሰሉ አገሪቷ በከፍተኛ ቁጥር ባለው የ Spanish ቱሪስቶች busy የምትሆንበት ወቅት ነበረ። እንግዲህ እንደምናውቀው በወረርሽኙ ምክንያት በከፍተኛ ጉዳት ከደረሰባቸው ሀገሮች መካከል አንዷ ስፔን ነች። ጣሊያንም በከፍተኛ ደረጃ ጉዳት ደርሶባቸዋል። አሁን ከበሽታው ማገገማቸው ብቻ ሳይሆን የኢኮኖሚ ጉዳትም ደርሶባቸዋል። ስለዚህ በሁለቱም በኩል ነው generate የሚያደርጉትም ሀገሮች ተጎድተዋል። ከእንደገና እነሱ እያገገሙ ባለበት ሁኔታ ውስጥ ደግሞ እኛ ሀገር እንደገና በአዲስ መልክ እየጨመረ እየጨመረ በየዕለቱ እየሄደበት ያለበት ሁኔታ ስለሆነ በሽታው በአውሮፓ ከገባበት ጊዜ ጀምሮ ቱሪዝም almost የተቋረጠበት ሁኔታ ነው ያለው። በከፍተኛ ሁኔታ የተጎዳ የስራ መስክ ነው። አሁንም በቀላሉ የሚነቃቃ የስራ መስክ አይመስልም ሲታይ ማለት ነው።
በሀገር ደረጃ ከ500 በላይ የአስጎብኚ ድርጅቶች የጉዳቱ ሰለባ ሲሆኑ በአዲስ አበባ ከተማ ብቻ ደግሞ 114 የባለኮከብ ደረጃ ሆቴሎች ከ80% በላይ ስራ አቁመዋል ተብሏል። አሁን ላይ በከፍተኛ መቀዛቀዝ ውስጥ ያለውን ቱሪዝም ለማነቃቃትም በቱሪዝም ኢትዮጵያ ጽሕፈት ቤት ባለቤትነት የሚመራ የማነቃቂያ ስትራቴጂ መዘጋጀቱን የጽሕፈት ቤቱ ኃላፊ አቶ ፍጹም ካሳሁን ተናግረዋል።
በጥቅምት አካባቢ ላይ ታሳቢ የተደረገ የ national ኮሚቴው ሲያጸድቀው፣ እኛ ግን ስራውን የጀመርነው የ visitor protocol ተዘጋጅቷል ማለት ነው። በጤና ሚኒስቴር እና በዓለም ጤና ድርጅት በሚያወጣው ስታንዳርድ መሰረት ጎብኚዎች የሚገቡበትን ስርዓት ከጥቅምት እስከ ህዳር ባለው ጊዜ ውስጥ ታሳቢ ያደረገ ወደ ስራ ለማስገባት ጥረት ይደረጋል ማለት ነው።
የሸገር እንጦጦና አንድነት ፓርኮች እንዲሁም ሌሎች መዳረሻዎች መገንባታቸው የጎብኚዎችን ቆይታ ከማራዘማቸውም በላይ ለሀገሪቱ የቱሪዝም እድገት አዲስ ገጽታን የሚያላብሱ ናቸውም ብለዋል። ከኮሮና ቫይረስ ወረርሽኝ በኋላ በዓለም ላይ በቀዳሚነት ከሚጎበኙ ሀገራት መካከልም ኢትዮጵያ ሰባተኛዋ ሀገር መሆኗን ደግሞ የፎርብስ መጽሔት ከወራት በፊት ማስነበቡ ይታወሳል።
እንኳን በሰላም በጤና 2013 ዓመተ ምህረት በሚከበረው እንቁጣጣሽ በዓል አደረሳችሁ።
ሰላም ኢትዮጵያን ሰላም ያድርግ። የኛ ኢትዮጵያ ማለት የኛ ምሰሶ ነው፣ የኛ ጭንቅላት ነው። ኢትዮጵያን እግዚአብሔር ይጠብቅ። ኢትዮጵያ ሕዝቦች ሰላም ትደባ።
የብልጽግና፣ የሰላም፣ የልማት ዓመተ ምሕረት እንዲሆንልን እግዚአብሔር እንዲፈቅድልን ምኞታችን ነው።
እንቀጥላለን። ቀሪ ጉዳዮችም አሉን። ኢትዮጵያውያን ለዘመናት የሚታወቁበትን የመረዳዳት ባህል የተፈጥሮም ሆነ ሰው ሰራሽ አደጋዎች ሲከሰቱ ብቻ ሳይሆን እርዳታ ለሚሹ ሁሉ እጃቸውን ለመዘርጋት ወደኋላ አይሉም። ኮሮና ቫይረስ በተከሰተበት የ2012 ዓ.ም ኢትዮጵያውያን ይህንን የቆየ የመረዳዳት ባህላቸውን የበለጠ አጠናክረው ሲደጋግፉበትም ቆይተዋል። ባልደረባችን ሰለሞን አበጋዝ ተከታዩን ይዟል በጉዳዩ ዙሪያ።
ኢትዮጵያ ባለፈችባቸው ጊዜያት መልካምና መጥፎን አልፋ አሁን ያለችበት ደረጃ ደርሳለች። በነዛ ጊዜያት ታዲያ ኢትዮጵያውያንን አንድ የሚያደርጋቸውና ኢትዮጵያም ስትነሳ ቀድሞ የሚታወሰው የመተባበርና አንዱ ለአንዱ መድረስ ሆኖ ቆይቷል። ታሪክ እንደሚነግረን ኢትዮጵያውያን መረዳዳትን ባህላቸው አድርገውታል።
ስላወቀህ አይደለም፣ ስላላወቀህ አይደለም፣ ተቸግረ ጥሎህ አያልፍም ኢትዮጵያዊ። የትኛውም ማህበረሰብ ስትሄድ ከሶማሌ እስከ ኢሉባቦር፣ ከላይ ከአስመራ እስከ ቦረና ያለው ህብረተሰብ አብሮ የተጋባ፣ የተዋለደ፣ አምልኮ ስርዓቱ የተገናኘ ነው። በእነዚህ ስርዓቶች ውስጥ መካፈል የሚለው principle በኢትዮጵያውያንም ውስጥ አብሮ በቃ በደማቸው ውስጥ ገብቷል።
ዓለምን ያዳረሰውና ኢትዮጵያንም እየፈተናት ያለው የኮሮና ወረርሽኝ የተከሰተበት 2012ም ኢትዮጵያውያን የሚታወቁበት የመረዳዳት ባህላቸውን በተግባር ያሳዩበት ነበር።
ያለውን ነገር ጌታ ኢየሱስ ክርስቶስ እስከሚመልስልን ድረስ ያለነው ደግሞ እንዲህ መረዳዳቱ በጣም ደስ ይላል። መደጋገፉ በጣም ደስ ይላል።
ፍቅር ካለ እግዚአብሔርም ያግዘናል። እግዚአብሔር እንግዲህ ይህንን መከራ ያርቅልን፣ የእኛም ህብረትና አንድነት ይጠንክር።
ጠቅላይ ሚኒስትር አብይ አህመድ ባቀረቡት የማዕድ ማጋራት ጥሪ መሰረት ብዙዎች ለወገን ደራሽነታቸውን አሳይተዋል። ጠቅላይ ሚኒስትር አብይ አህመድና ከፍተኛ የመንግስት የስራ ኃላፊዎችም እንዲሁም ወገን ወገኑን እንዲረዳና ይህንን ክፉ ጊዜ አብሮ ለማለፍ እንዲችል ሰርተዋል።
ላለፉት ምናምን ዘመናት ውጭ ሀገር የእኛ ልጆች ሲሞቱ ለዜና እንኳን አይዘገብም ነበር። በስደት ሲሞቱ፣ በየሀገሩ ሲደበደቡ፣ ሲፈናቀሉ ለሪፖርቱ እንኳን የማይቀርብበት ጊዜ ነበር። አሁን ግን የመንግስት አመራር ቤት ለሌላቸው ቤት እየጠገነ፣ ለደከሙ አረጋውያን አልባሳትና መጠጊያ ለሌላቸው መጠጊያ እያዘጋጀ እንደዚህ ያሉ ተሳትፎ ንቅናቄው ከባድ ነበረ። ይህ የኢትዮጵያዊ ባህል በቀጣይነት የሆነ ተቋማዊ ተደርጎ ቢቀጥልና ቢበረታታ ጥሩ ነበረ።
ዓመቱ ሊጠናቀቅ ቀናቶች ብቻ በቀሩት 2012 ኢትዮጵያውያን ለወገን ደራሽነታቸውን በተግባር ያረጋገጡበትናም ለረዥም ዘመናት የቆየው የጋራ እሴትም የተንጸባረቀበት ዓመት ነበር።
ብሔር ከብሔር ጋር እንዳይገናኝ የተሰበከ ነው። አንደኛው አካባቢ ለአንደኛው ጠላት እንደሆነ የተሰበከበት ጊዜ ነው። ያንን ሰብሮ በጋራ ሰው እርስ በርስ እየተረዳዳ፣ ለተራበው እያካፈለ፣ ያለው እያካፈለ፣ አልባሳት እያካፈለ፣ ምግብ እያካፈለ፣ መጠለያ እያካፈለ ያደረገው ህዝባዊ ንቅናቄ በእውነት ሊደነቅ የሚገባና የቆየ እሴታችን እንደገና ተመልሶ ነው የመጣ። ኢትዮጵያውያን እንደዚህ ያለ የጋራ ነገር ለረጅም ጊዜ የደረጀ እሴት አለን።
ይህ የኢትዮጵያውያን የቆየ አንዱ ለአንዱ የመተጋገዝና የመረዳዳት ባህልም በአዲሱ ዓመት 2012 ተጠናክሮ የሚቀጥልበት ይሆናል ተብሎ ተስፋ ተጥሎበታል።
በሌላ ዜና በበጎ ፈቃድ አገልግሎት ዘርፉ የሚፈለገው ስኬት እንዲመጣ ዘርፉን በፍኖተ ካርታና በእቅድ መምራት እንደሚገባ የማህበረሰብ ጥናት ምሁራን ይናገራሉ። ኢትዮጵያ በበጎ ፈቃድ አገልግሎት ዘርፉ ትልቅ አቅም ያላት በመሆኗ ከዘመቻ ስራ ወጥቶ በዘላቂነት ከተመራ በርካታ ለውጦችን ሊያመጣ ይችላልም ብለዋል ምሁራኖቹ። ይመራደም።
የበጎ ፍቃድ አገልግሎት ዘርፍ በኢትዮጵያ በርካታ ለውጦችን የማምጣት አቅም ያለው ቢሆንም ሀገሪቱ ግን እምብዛም የተጠቀመችበት ስላለመሆኑ ብዙዎች የሚስማሙበት ነው። ታዲያ በዘርፉ መነሳሳትን ለመፍጠርና ባህል ሆኖ እንዲቀጥል ለማድረግ ከቅርብ ዓመታት ወዲህ በሀገሪቱ ከገንዘብ እስከ እውቀት፣ ከጉልበት እስከ ደም መለገስ የደረሰ የበጎ ፈቃደኝነት ተግባርም በመሪዎች ደረጃ ሲከወን ይታያል። በጎ ፈቃደኛ ወጣቶችና ባለሀብቶችም በችግር ጊዜ ለበርካታ ወገኖች ደርሰው አለኝታነታቸውንም አሳይተዋል። በመዲናዋ አዲስ አበባ እንኳ ለመኖር በሚከብድ ሁኔታ ውስጥ ለዓመታት ሕይወታቸውን ሲገፉ የነበሩ የአቅመ ደካሞችን የመኖሪያ ቤት አድሰው ሌላ የሕይወትን ተስፋ ዘርተውላቸዋል።
ሁሉንም አመሰግናለሁ። ምስጋና ይድረስ ለሁሉም። ሰላም፣ ደስታ ነው ምኞቴ። ልጆቼ ክፉ አይንካብኝ። ምኞቴ ሁሉም ሰላም እንዲሆን፣ ይሄ ጊዜ እንዲያልፍላቸው እግዚአብሔር ሌትና ቀን የሚጸልየው ይሄንን ነው።
በአዲስ አበባ ዩኒቨርሲቲ የማህበረሰብ ጥናት መምህርና ተመራማሪ ዶክተር ደበበ ኤሮ እንደሚሉት ደግሞ የተፈለገው ለውጥ እንዲመጣ ከታሰበ የበጎ ፍቃድ ተግባር ዘመቻ ሳይሆን በዘላቂነት የሚሰራ መሆን አለበት።
እንደ ሀገር ወይም እንደ አዲስ አበባ ከተማ አሁን ብናየው በበጎ ስራ አገልግሎት ላይ ክረምት ክረምት ወጣቶችን የማስተባበር ስራ ብቻ ነው በጎ ስራ ተደርጎ የሚወሰደው። ለአጭር ጊዜ ሰዎችን አሰባስበህ የምትፈልገውን ስራ እንዲሰሩ አድርገህ ከዛ በኋላ ደግሞ ሌላ ጊዜ ስትፈልጋቸው ደግሞ የማምጣት ነገር መሆን የለበትም የበጎ ስራ አገልግሎት።
ኢትዮጵያ በሚፈለገው ልክ ከበጎ ፍቃድ አገልግሎት ተጠቃሚ ትሆን ዘንድም የበጎ ፍቃዱ በእቅድና በፍኖተ ካርታ ሊመራ ይገባልም ብለዋል ዶክተር ደበበም።
ልክ ለትምህርት፣ ለማህበራዊ አገልግሎት፣ ለጤና፣ ለአካባቢ ጥበቃ roadmap እንደምናዘጋጀው፣ የ5 ዓመት፣ የ3 ዓመት፣ የ10 ዓመት እቅድ እንደምናዘጋጀው፣ የበጎ ፈቃድ አገልግሎት በሀገራችን እንዲዳብር ካስፈለገ ቀጣይነት ባለው መልክ roadmap አዘጋጅተንለት ያ ባለቤት የሆነው አካል መስራት መቻል አለበት። እኔ እንደሚመስለኝ የበጎ ፈቃድ አገልግሎት እዚህ ሀገር ብዙ አልተጠቀምንበትም። በጣም ብዙ potential ያለው ሴክተር ነው የበጎ ፈቃድ አገልግሎት እና ያንን መጠቀም እንድንችል የግዴታ ፕላን ማድረግ አለብን። Roadmap ማዘጋጀት አለብን።
አሁን ላይ የበጎ ፍቃድ ተግባር በአዲስ አበባ ዘርፈ ብዙ ለውጦችን እያስገኘ በመሆኑ በዘርፉ መሰረታዊ ለውጥ እንዲመጣም እቅድ ወጥቶለት በዘላቂነት ይመራል ሲሉም የከተማው የወጣቶችና በጎ ፍቃድ ማስተባበሪያ ቢሮ ኃላፊ አቶ አብርሃም ታደሰ ተናግረዋል።
በቀጣይ የራሱ ምክር ቤት እንዲኖረው የማድረግ ስራ እንሰራለን ብለን እናስባለን። የራሱ ፍኖተ ካርታ እንዲኖረው እንሰራለን። ይህንን እንቅስቃሴ already ጀምረናል። አመቱን ሙሉ የምንተገብረው ተግባር ነው የሚሆነው። የበጋ በጎ ፍቃድ ባለፈው የበጋ በጎ ፍቃድ አከናውነናል። የክረምት በጎ ፍቃድ አከናውነናል። ባለፈው በክረምትና በበጋ በጎ ፍቃድ ብቻ ከ229 ሚሊዮን ብር በላይ የሚሆን የበጎ ፍቃድ ተግባር አከናውነናል። ስለዚህ ይሄ የበጎ ፍቃድ ስራ ቀጣይነት እንዲሆንና በህብረተሰብ ውስጥም በዘላቂነት እንዲቀጥል የማድረግ ጉዳይ እና ህብረተሰቡ የራሱን ችግር በራሱ እንዲፈታ የማድረግ ጉዳይ በማያቋርጥ መንገድ እንዲቀጥል የእኛ ቢሮ በቁርጠኝነት የሚሰራበት ነው። አዲስ አበባ metropolitan city እንደመሆኗ መጠን ለሀገሪቱ ሞዴል የሆኑ ስራዎችን የመስራት ኃላፊነትም አለብን ብለን ስለምናምን የበጎ ፍቃድ ስራን ወሰን ተሻጋሪ አድርገን ጭምር እየሰራን ያለ ነው።
የበጎ ፍቃድ ተግባር ምንጩ ቅን ልቦና፣ የተግባሩ ውጤት ደግሞ ለተቸገሩ ወገኖች በመድረስ ችግራቸውን አስወግዶ የህሊና እርካታን መጎናጸፍና ተባብሮ የዜጎችን ሕይወት በመቀየር ሀገርን ማሳደግ ነው።
እስኪ በቆይታችን አንድ በጎ አድራጊ ወጣት ደግሞ እናስተዋውቃችሁ። በከተሞች አካባቢ የሚስተዋለውን የጎዳና ልጆች ሕይወትን ለመቀየር ግለሰቦች ተሳታፊ ሲሆኑ ውጤት እንደሚያመጣ ይገለጻል። በአዲሱ ዓመትም በጎ አድራጊዎች ከጊዜያዊ ድጋፍ ይልቅ ልጆቹን በዘላቂነት መቀየር ላይ መስራት እንዳለባቸው በበጎ አድራጎት ላይ የተሰማራ ወጣት ይናገራል። ሙሉ ግርማይ ከወጣቱ ጋር ቆይታ አድርጎ ነበረ። ከራሱ አንደበት የሚለውን ተከታትለን እንመለሳለን።
ስሜ ሚኪያስ ፍቃደ ይባላል። በ Hold My Hand የኢትዮጵያ ነዋሪዎች በጎ አድራጎት ድርጅት ውስጥ የመስራችና የስራ አስኪያጅ role ነው ያለኝ። የምንሰራው በዋናነት ጎዳና ላይ ያሉ ልጆችን በማንሳት የሚያስፈልጋቸውን ድጋፍ በማድረግ ወደ ቤተሰቦቻቸው መመለስ የሚችሉትን ልጆች መመለስ፣ ደግሞ መመለስ የማይችሉትን እዚሁ ሁሉንም ነገር የትምህርት፣ የምግብ፣ የመኝታ፣ የጤና፣ የስነ ልቦና፣ የሕክምና የሁሉንም ነገር በማሟላት ልጆቹን ትልቅ ደረጃ ማድረስ፣ ብቁ ዜጋ ማድረግ እና ህልማቸውን ወይም ደግሞ የተፈጠሩበትን ዓላማ ወደዛ መግፋት እንዲያገኙት ማድረግ ነው።
ስንረዳ በልባችን ውስጥ ትልቅ ደስታ።
እስካሁን ድረስ ወደ 70 የሚሆኑ ልጆች አግኝተናል። በዚህ በ reunification ኑ ማለት ነው። ከዛ ውጭ ትምህርት ቤት ላይ ብዙ ልጆች አሉ። ዋናው ስራችን እነሱ ከመጡ በኋላ ከጎዳና ቅድም ያልኩውን ድጋፍ ሁሉ ካደረግን በኋላ ቤተሰባቸው የሚፈልጉ ልጆች አሉ። ከቤተሰቤ ጋር በቃ ማለት like ሱስ ነበረባቸው አይደል? ያንን ትተው ቁጭ ብለው እንደ አንድ ሰው ሲያስቡ፣ conscious ሆነው ሲያስቡ ቤተሰብ ይናፍቃቸዋል። እኛም የምንሰራው ቤተሰብ እንዲናፍቃቸው ነው። ምንም አይነት life ቢሆን ከእናት ጋር ከአባት ጋር እንዲያድጉ ማድረግ ነው። So እነዛ ልጆች ወደ ቤተሰብ ሄደን ቤተሰብ ላይም ሰርተን ልጆችም ላይ ሰርተን ያለውን gap አጥፍተን ወይም ደግሞ ሞልተን ልጅ ከቤተሰቡ ጋር እንዲኖር ማድረግ ነው። መጀመሪያ ላይ ያው መርጠን የጀመርነው ማለት የምናደርገው እንደ ጓደኛ እንደ ወጣት እሁድ እሁድን ቅዳሜ ቅዳሜ የምናሳልፍበት የነበረውን ነገር ትተን ይሄኛውን ነገር መርጠን ነው። እንድንመርጥ ያደረገን የኔና የጓደኛዬ የግል ንግግር ነው። ከዛ በኋላ ግን ብዙ energy የሆኑ ታሪኮች አሉ። ጎዳና ላይ እያሉ የተፈጠሩ የሚያሳዝኑም ደግሞ progress ኣቸው ደስ የሚልም energy የሆኑ ነገሮች አሉ። ከሁሉ በላይ ግን በእነሱ ለውጥ ውስጥ የምናገኘው በእነሱ ማደግ ውስጥ የምናገኘው ነገር more ስራ ውስጥ ጥልቅ ብለን እንድንገባ አድርጎናል። ሰው መሆናችንን ማሰባችን ነው ትልቁ እና ደግሞ የእኛ ጊዜ መስጠት የእኛ ከማኪያቶ ላይ ቀንሶ መስጠት ለውጥ ካመጣ why not ሰው በደንብ እንድንገባ ያደረገን ይህን ቆሞ ማሰብ ብቻ ነው እና በደንብ ስራ ውስጥ እየገባን ስንመጣ ነው more እየወደድነው more devoted እየሆነን የመጣ ነው ማለት ነው። አብረውኝ የሚሰሩ የሚያግዙ በጣም ብዙ ሰዎች ብዙ ወጣቶች አሉ። ልጆቹም በራሳቸው አድገው ብዙ ስራ የሚሰሩ የሚያግዙ ማህበረሰብንም የሚጠቅሙ ልጆች ሆነዋል ማለት ነው። በጣም ጥሩ ልብ ያላቸው ሰዎች እዚህ የሚመጡ ጎዳና ላይ የሚረዱ ሰዎች አሉ። ሰው አንድም ሁለትም ሆኖ ያንን ብር ቀጣይነት ላለው ነገር ቢያደርገው ለልጆቹ ልብስ ከተሰጣቸው ጎዳና ላይ ያሉ፣ ምግብ ከተሰጣቸው ጎዳና ላይ ያሉ፣ ሁሉም ነገር ከተሰጣቸው ለምን ለእነሱ freedom ያ ነው ስላልገባቸው ማለት ነው። ስለዚህ ሰዎች በዚህ ሰዓት ላይ ማድረግ ያለባቸው የማስበው ያላቸውን energy collaborate አድርገው አንድ ልጅ መቀየር ሊሆን ይችላል። 10 ሆኖ 20 ሆኖ አንድ ልጅ መቀየር ሊሆን ይችላል።
እንደዛ አሁን እኔ ያለው ጓደኞቼ ያሉ ተደራጅተን በስምንት ልጆች ነበር የጀመርነው። ስንጀምርም ቤት ብቻ ተከራይተን ነበር። ግን ቁጥር ሲጨመር እያደጉ እያደገ መጣ። ስለዚህ እኔ ማድረግ አለበት ብዬ የማስበው ጎዳና ላይ ብዙ ልጆች አሉ፣ መርዳት የሚፈልጉም ብዙ ሰዎች አሉ። Gap ኡ አንድ step መሄድ፣ ገንዘብ ከመስጠት time ወደ መስጠት ወይም አብሮ ወደ መስጠት ወይም ደግሞ ሶስት አራት ሆነው የተለያየ profession ያላቸው ልጁ ላይ invest ቢያደርግ holistic የሆነ change ይኖረዋል ልጁ። ስለዚህ እንደዛ ቢደረግ እላለሁ።
ይህ አራት ማዕዘን ዜናችን በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ወደ ሌሎች ጉዳዮች ነው የሚሻገረው። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በሚቀጥሉት 10 ዓመታት ሙስና ለኢትዮጵያ ብልጽግና እንቅፋት ከማይሆንበት ደረጃ ለማድረስ አቅዶ እየሰራ ስለመሆኑ ገልጿል። ይህንን እቅድ ለማሳካት ታዲያ በሚሰሩ ተግባራት ላይም የኮሚሽኑ ባለድርሻ አካላት እየተወያዩበት ነው። ጥቂቶችን ብቻ ለመጥቀም ብዙሃኑን የሚጎዳው ይኸው የሙስና ወንጀል ለመከላከል በመልካም ስነ ምግባር ግንባታ ላይ ትኩረት ያደረገ ውይይትና ስራ እንደሚጠበቅ ምክትል ኮሚሽነሩ ወደው አጦ ተናግረዋል።
በቀጣይ ዓመታት 10 ዓመታት በጣም ትኩረት አድርገን መታገል አለብን ብለን ከለየናቸው ዋና ዋና ተግባራት አንደኛው ዜጎች፣ አገራችን የሚወዱ ዜጎች፣ የኢትዮጵያን ብልጽግና በእውነት የሚመኙ ዜጎች የዚችን ድሃ ሀገር ሀብት መስረቅ ከወንጀልም በላይ ኃጢአት ነው የሚል አመለካከት መያዝ የሚያስችላቸውን ተከታታይነት ያለውን የግንዛቤ ማስጨበጥ ስራ መስራት መቻል አለብን። አንዱ ይሄ ነው። በመልካም ስነ ምግባር ግንባታ ላይ አተኩረን መስራት መቻል አለብን።
ይህንን ውጤታማ አድርጎ ለማሳካት ታዲያ ሁሉም የፌዴራልና የክልል ተቋማት የስራ ግንኙነትና ድጋፍ በማቀናጀት ለማጠናከር እንደሚሰራ ምክትል ኮሚሽነሩ ገልጸዋል። በተመሳሳይ የሁሉም የመንግስት ሰራተኞች ሀብት የማስመዝገብና የማሳወቅ ስራዎችን አጠናክሮ እንደሚያስቀጥልም እንዲሁ ተጠቅሷል። የሕዝብ ተወካዮች ምክር ቤት የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ አቶ መልካሙ ስሬ እንደተናገሩት የ10 ዓመቱን እቅድ በተጨባጭ ተግባራዊ ማድረግ ይገባል።
ይዘቱ ካለው ተጨባጭ ችግር የተነሳ ሰፋ ያለ ግቦችን ያካተተ እቅድ ነው ያየ ነው። ስለዚህ ይህንን ወደ ተግባር መቀየር ከቻልን የተሻለ ውጤት ይመጣል ብለን እናስባለን። በእኔ እምነት ብዙ ጊዜ ከሙስና ጋር የተያያዘ በመድረኮች ብዙ ነገር እንነጋገራለን። ያን የተነጋገርነውን ነገር ወይም የተግባባነውን ነገር ወደ ተግባር መቀየር ላይ ነው ችግር ያለውና ይሄንን አስወግደን በተጨባጭ ሁሉ ባለድርሻ አካላት ወደ ተግባር ከገባ ውጤት እናስመዘግባለን ብለን እናስባለን።
የሴቶች ህጻናትና ወጣቶችን ተጠቃሚነት ደረጃ ለማሻሻል ተጠያቂነት ያለበትን አሰራር ተግባራዊ ማድረግ አስፈላጊ መሆኑን የሴቶች ህጻናትና ወጣቶች ጉዳይ ሚኒስቴር በ2012 የእቅድ አፈጻጸምና በ2013 እቅድ ዙሪያ ውይይት ባደረገበት መድረክ ላይ ገለጸ። ሚኒስቴር መስሪያ ቤቱ በ2013 በጀት ዓመት እርስ በርስ ተናቦ ለመስራት ተጠያቂነትን ለማስፈን የሚያስችል ስርዓት ለመዘርጋት ማቀዱን የሴቶች ህጻናትና ወጣቶች ጉዳይ ሚኒስትር ፌልሰን አብዱላሂ ገልጸዋል።
ከዚህ በፊት የተዘረጉ system ኦች አልነበሩም። ይሄንን ታች ወርዶ እኔ እንደ ሚኒስተር ሌላ ሚኒስተርን የምወቅስበት ምንም አይነት system የሚያገናኘን አልነበረም። ሰራው አልሰራው ነው ጥያቄው። ክልል ላይ ራሱ ይሄን ስራ ተብሎ የሴቶችን መብት አጠናክር፣ የሴቶችን የወጣትን ተሳትፎ percent ይልክልኛል። በምንድን ነው የማረጋግጠው percent ኡን? አልነበረም system። 100% አረጋግጫለሁ ይላል። ክልል ላይ ሲሄድ ህዝቡ ይጮሃል። ስለዚህ ያ accountability የለም ማለት ነው። አሁን ግን ባለው system ሁሉም ተጠያቂ ነው። ሁሉም ምን የት ገባ የሚለውን የሚያሳይ system ይሆናል።
አርባ ምንጭ ዩኒቨርሲቲ በተለያዩ የትምህርት ዘርፎች ያሰለጠናቸውን 2326 ተማሪዎችን በ virtual አስመረቀ። ከተመራቂዎቹ መካከል 1621 በመጀመሪያ ዲግሪ፣ 705 የሚሆኑት ደግሞ በሁለተኛ ዲግሪ ሲሆኑ ከነኚህ መካከል 503 የሚሆኑ ሴቶች ናቸው። ተመራቂዎች በምህንድስና፣ ጤና፣ ተፈጥሮና ማህበራዊ ሳይንስ ዘርፎች በመደበኛ፣ በክረምት ኤክስቴንሽንና ርቀት መርሃ ግብሮችን ጨምሮ ትምህርታቸውን የተከታተሉ ስለመሆናቸው የዩኒቨርሲቲው ፕሬዚዳንት ዶክተር ዳምጠው ዳርዛ ገልጸዋል። ተማሪዎቹ ለዓለም ስጋት በሆነው የኮሮና ወረርሽኝ ፈተና ውስጥ ሆነው ቴክኖሎጂን በመጠቀም ትምህርታቸውን በማጠናቀቃቸው ለምርቃት መብቃታቸውንም አስታውቋል። ፕሬዚዳንቱ ከመማር ማስተማሩ ስራ ጎን ለጎንም ችግር ፈቺ ምርምሮችን በማድረግ የአካባቢውን ማህበረሰብ ተጠቃሚ እያደረገ እንደሚገኝ ዩኒቨርሲቲው ጠቅሷል። በክብር እንግድነት የተገኙት የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ ትምህርት ለሀገር ልማትና እድገት ከሚያበረክተው አስተዋጽኦም ባሻገር ለዘርፉ ብዙ ችግሮች መፍትሄ የሚሰጥ መሳሪያ በመሆኑ ተመራቂዎች በሰለጠኑበት መስክ በመሰማራት ተግተው እንዲሰሩ መልእክታቸውን አስተላልፈዋል።
የኢትዮጵያ ሬዲዮ ለአዲሱ ዓመትና መስከረም 2 ለሚከበረው ለ85ኛ ዓመቱ የምስረታ በዓል እንኳን አደረሳችሁ አደረሰን እንላለን። አዲሱ ዓመትንና የምስረታ በዓሉን ምክንያት በማድረግ ልዩ አዝናኝና አስተማሪ ፕሮግራሞችን አዘጋጅተናል። ከጳጉሜ 2 እስከ 5 2012 እንዲሁም መስከረም 1ና 2 2013 ዓ.ም ይጠብቁን። ምርትና አገልግሎቶን እንዲያስተዋውቁ ተጋብዘዋል። የኢትዮጵያ ሬዲዮ መልካም በዓል።
አሁን ደግሞ ከውጭ ያገኘናቸውን ዘገባዎች እናጋራችሁ። አርጀንቲና መቀመጫውን ቻይና ባደረገው የሳይኖ ፋርማሲ የተዘጋጀውን የኮቪድ-19 ክትባት ለመሞከር ፈቃደኛ ስለመሆኑ